ሰላማችሁ በክርስቶስ ይብዛልኝ በያላችሁበት። የ T&E Tube ተከታታዮች በሙሉ እንዴት ናችሁልኝ? እግዚአብሔር ይመስገን ከኛ ሁሉ ሰላም ነው። ዛሬ ኩሳ አሰራር ነው ይዤላችሁ የመጣሁት። እንደምታዩት አዲ ዘይትና ዘይት ዘይቱን ወይም ደግሞ የወይራ ዘይት የምንለው ማለት ነው። ትንሽ ትንሽ ታደርጉበታላችሁ። ከሽንኩርት ጋር አብሮ ይጠበሳል። በተለይ በኢማራት ላይ በጣም የሚወደድ ምግብ ነው። በነገራችን ላይ ትንሽ ሎሚ ነገር መብዛት ስላለበት ሾምጠጥ ይላል፣ ግን ይወዱታል እና ከሽንኩርት ጋር ትንሽ ነጭ ሽንኩርት ማድረግ አለብን፣ ፈጭተን አብሮ እንጠብሰዋለን ማለት ነው። ሽንኩርታችን እንደዚህ እንደምታዩት በስሏል ማለት ነው። በጣም መጥቆር የለበትም እንዳያጠቁርብን ስልሱን። እና ሸበት ይባላል በአገራችን። ስናፍጭ ነው አይደለም፣ ስናፍጭ አይደለም የሚባለው፣ ብቻ አውቀዋለሁኝ አለ ለአሁን ጠፍቶብኝ። ይሄ ደግሞ የድንብላል ቅጠል ከዝበራ ማለት ነው። ታደርጋላችሁ እሱን። ትንሽ ይህም አብሮ መቆላላት አለበት። እንደዚህ ትንሽ ከበሰለ በኋላ ትንሽ እንደዚህ ከበሰለ በኋላ የተፈጨ ድንብላል ከዝበራ ማለት ነው፣ በርበሬ፣ እርድ፣ ጥቁር ፍልፍል የሚሉት እና ደግሞ እነሱ አረቦቹ የአረብ ብዛር የሚሉት ማለት ነው። ከምን ከምን እንደሚዘጋጅ አላውቅም፣ ግን የአረብ ብዛር ይሉታል ማለት ነው። አረብ ሀገር ያላችሁ መቼም ታውቁታላችሁ። ትንሽ ከበሰለ በኋላ እንደዚህ ቲማቲም እናደርግበታለን። እና ደግሞ የዶሮ ማጂ አንድ ፍሬ ታደርጋላችሁ እዚህ፣ ምክንያቱም በኋላ እናደርጋለን ማለት ነው። ቆይ አሳያችኋለሁኝ። አንዲት ፍሬ ማለት ካርቶን ሁለት ነው የሚይዘው፣ አንዷን ማለት ነው። እና ደግሞ ይሄ የጥማት ጉጥ ይላሉ፣ የቲማቲም ሰልሳ ታሽጎ የሚመጣው ማለት ነው። የኔ ትንሽ ስለሆነች አንድ ነው የማደርገው። እናንተ ምናልባት ትልቁ ከሆነ ገምታችሁ በማንካ ማድረግ ትችላላችሁ። ቪዲዮ እንዳይረዝምብኝ ያው ቆየት ቆየት እያልኩኝ ነው የምቀርጽላችሁ። ይሄ ደግሞ ሩዝ መስሪ ይባላል። ወይም ደግሞ እነሱ ለምግብ የሚሰሩት ሩዝ ሳይሆን ሌላ ድቡልቡል ድቡልቡል ያለ ሩዝ አለ። እሱ ነው መሆን ያለበት።
ሩዙን ካደረግን በኋላ ብዙ መቆየት የለበትም እሳት ላይ፣ ያን ያክል ነው ማለት መብዛት የለበትም። ትንሽ ቆየት እንዳለ ማውጣት ግድ ይላል ማለት ነው። ሎሚ እዚህ ጋር እናደርጋለን፣ በኋላ እናደርጋለን። የሎሚ ውሃ ነው። ምናልባት አንዳንድ ሰዎች ሎሚ ብዙም የማይጠቀሙ ከሆነ እዚህ ላይ ትታችሁ በኋላ የማሳያችሁ ላይ መጨረሻ ላይ ማድረግ ይቻላል ማለት ነው። ሎሚ ግን የሚወዱ ከሆነ ሁለቱም ላይ ማድረግ ትችላላችሁ። እንደዚህ ካደረግን በኋላ ትንሽ መጠጥ ካለ በኋላ እናወጣለን። እንደነገርኳችሁ ሎሚ የማይወዱ ከሆነ ቅድም እንዳያችሁት ማውጣት ይቻላል። እዚህ ጋር ደግሞ ዶሮ በአትክልት እየሰራሁኝ ነው። እስኪ ላሳያችሁና ከወደዳችሁት በሌላ ቀን በቪዲዮ እመጣላችኋለሁ። ቻናላችንን subscribe፣ like፣ ከወደዳችሁት share ማድረጋችሁን እንዳትረሱ። ይኸው እንደምታዩት እንግዲህ በስሎ ወጥቷል ማለት ነው። በስሎ ስላችሁ ያኔ ተዘጋጅቶ ስላለቀ ነው እንጂ ሩዙ መብሰል የለበትም። እዚህ ጋር ድንች አለ የተቆረጠ ድስት፣ ይቅርታ ድንቹን እንዳያችሁት አድርገናል። ኩሳውም ደግሞ ውስጡ ያለው በደንብ መውጣት አለበት። እንዳያችሁት እንደዛ ነው ሁሉንም ነገር ያደረግኩት። ያው ስቦረቡርም ስከትፍ ምንም የማላሳያችሁ ቪዲዮ እንዳይረዝም ነው። እንዳያችሁት በደንብ ንጹህ መሆን አለበት። ይሄ ኩሳው ውስጥ ያለው ነጭ መውጣት አለበት ጨርሶ ማለት ነው። እና ሩዙን ውስጥ እያስገባን ድስቱን አይታችሁታል፣ ያዘጋጀሁትን ድስት እንደረድራለን ማለት ነው። በዚህ መልኩ ጨርሻለሁኝ። ለቪዲዮ ስለሆነ እንትን ያልኩት ብዙም አልሰራሁኝም ዛሬ። ትንሽ በርበሬ። በነገራችን ላይ እዚህ ጋር አሁን የማደርገውን ቅመማ ቅመም ሰዎቻችሁ የሚወዱ ወይም ደግሞ እናንተ የምትወዱ ከሆነ እንጂ አያስፈልግም። ግን እኛ ጋር ስለሚወዱ ነው እንደዚህ ያደረግነው ማለት ነው። ትንሽ በርበሬ ታደርጋላችሁ፣ ትንሽ ከዝበራ እነሱን እርድ ትንሽ፣ እንደዚሁም ደግሞ ጨው። Spicy ለሚወድ ሰው ነው በነገራችን ላይ እንደዚህ የሚበዛው እንጂ ለማንኛውም ሰው አይደለም። እኛ ጋር ግን አበሻ ይመስሉ spicy ይወዳሉ። ቅድም ያሳየኋችሁ ሎሚ እዛ አንድ glass አድርገን ነበረ። አሁንም ደግሞ በዚህ ሙሉ አንድ glass እናደርጋለን። አሁንም olive oil ትንሽ እናደርጋለን፣ ብዙም አይደለም። የኔ ያው ማለቂያም ስለሆነ ዝቅዝቅ አድርጊያታለሁ ማለት ነው። እንደነገርኳችሁ ጨው ታደርጋላችሁ ከላይ። እዚህ ጋር ደግሞ እነሱ ተምር ህንድ ይሉታል። ውሃውን ነው የምንጠቀመው። ያኔ እሽት ታደርጉታላችሁ መጀመሪያ በለስ ባለ ውሃና እሱን አድርጋችሁ እሽት ካደረጋችሁ በኋላ ታጠሉታላችሁ ማለት ነው።
የተምር ህንድ የሚባለውን ስታደርጉ እንዳይበዛ ቢያንስ እሽጉ ከሆነ ሩቡን አድርጉት ማለት ነው። እንደገና ደግሞ ለብቻው እዚህ ጋር ውሃ ታደርጋላችሁ። አንድ ማጂ ሰልሳ የተፈጨ ቲማቲም ተዘጋጅቶ የሚመጣው ማለት ነው እሽጉ። እነዚህ እንደነገርኳችሁ ትንሿ ነች የምጠቀማት። ስለዚህ ሁለት ነው የማደርገው። እናንተ በግምት ቢያንስ በሾርባ ማንካ ማለት ነው ሶስት ብታደርጉበት ይበቃል። ሰልሳው እንዲቀላ ነው፣ ሌላ አይደለም። ይሄ ደግሞ በነገራችን ላይ ኩሳው ብቻ ሳይሆን ሰልሳውም ራሱ በጣም ነው የሚጥመው። ይሄ ሰልሳው ይወጣል፣ በጣም ነው የሚጥመው ከድንቹ ጋር ማለት ነው። አሁን ስታዩት ውሃ የበዛ ይመስላል። እኔም በፊት እል ነበረ ማለት ነው፣ ገና ሲያሳዩኝ ሲያስተምሩኝ፣ ግን አይደለም። በሳቱን በቀላሉ መሆን አለበት። በጣም የበዛ መሆን የለበትም። ቀለል አድርጋችሁ ነው መሆን ያለበት። ከበሰለ በኋላ ግን ደግሞ ማለት ነው ትከፍቱትና ታስቀምጡታላችሁ። የዛን ሰዓት በቃ ስልሱ በጣም ወፍራም ነው የሚሆነው እና እንደዚህ ከባድ ሳህን፣ ቀላል ሳህን አይደለም ማድረግ ያለባችሁ። የሚካበድ የእንትን ሳህን አለ አይደለ? የሸክላ ሳህን ወይም ደግሞ አሁን እንዳያችሁኝ ወይም ደግሞ እልሞም ከባድ የሆነ ሳህን ማለት ነው አድርጉበት፣ ጫን እንዲለው። ከቻላችሁም ደግሞ እንደዚሁ ሌላ ነገር በአልሙኒየም ጥቅልል አድርጋችሁ ድንጋይ ነገርም አድርጉበት ጫን እንዲለው ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። የዛሬ ቪዲዮ ይሄን ይመስል ነበር።